ላይ እንለያይ የሚለውን ቃላት መናገር አልነበረባትም።
እንትን ጎንዶሪያ ሃዩን አስገቢያት።
ትክክል ነሽ።
ሰላም እያለች ነው።
ምክንያቱም ልጁን
ሀዩን አስገቢያት። አንድ ቁጥር እየጻፈች ነው ታች ላይ።
አስገብቼሻለሁ ሀዩ።
ነገሩን ብደብቀውም ልጁ እንዳይጎዳ ከፈለገ ነገሩን ብደብቀውም ግን
እሺ ሀዩ
እንለያይ ማለት የለባትም።
ማለት አልነበረባትም።
እኔም እንዲህ
እኔ እዚህ ላይ ነው ስህተቱን ያየሁት።
እኔም ስህተት ነው ያየሁት። እንለያይ ማለት የለባትም።
ኧረ በማርያም በሷ አትፍረዱ እናንተ።
እንጂ እንለያይ ማለት የለባትም።
ነው።
ለማን እኮ እኔ ልንገራችሁ፣ ማንም ላይ አትፍረዱ።
No፣ አንቺ ደግሞ አይደለም።
ማንም ላይ
No፣ ማንም ላይ አትፍረዱ ሳይሆን ልክ ነው እንዴ? ልክ ነው እንዴ?
ነገሩን መደበቋ ልክ ናት እኮ ማለት
ነገሩን ትደብቅ።
ማንም ላይ አትፍረዱ። እሷም
No፣ ነገሩን ትደብቅ፣ ግን እንለያይ ትላለች።
እዛ አታችሁ
አንድ ጊዜ
አዎ ትክክል ናት ሀዩ። ተረጋግታችሁ አውሩ። ኧረ በመድኃኒዓለም ስም።
ኧረ ቆይ እስኪ እንዴ እናንተ እንትን ሰላም ሁላችሁም። እኔ ለውጥ አንድ ነገር ብቻ ነው የኔ ወዶች ማለት ነው።
Welcome ሀዩ።
በጣም ስሜታዊ እና ስሜታዊ ስለሆናችሁ ነው እና ልናገር ነው የገባሁት።
ሁላችሁ welcome ብለናል።
ይኸው ምን አለ መሰላችሁ፣ እናንተ ያላችሁበት ስሜት በሙሉ ጨረቃ family ስሜት ሁሉም ነው። ምን መሰለሽ፣ እኔ አሁን ልነግራችሁ የምፈልገው ውዴ፣ ብሩኬ የሚዘቀዘቃል፣ በአንዱ ቤት ስትገቢ ብሩኬ ይዘቀዘቃል፣ በአንዱ ቤት ስትገቢ ሀይሚ ትዘቀዘቃለች። ሁለቱም ናቸው የሚዘቀዘቁ ታውቃላችሁ። ግን ደግሞ ፎቶ
እኔም እኮ ውዴ እኔም ብያለሁ እኮ እንትን እነሱ እኮ እንትን ብሩኬ ብቻ ነው እየተዘቀዘቁን እያሉ።
አንዴ ቆይ አንዴ ውዴ፣ እሺ እኔ እንትን ሰዓት ስለሌለኝ ነው ለወጣ ስለሆነ ነው ይቅርታ። እና ምን መሰለሽ፣ ፎቶ አትዘቅዝቁ ተብሎ ከአንድ ከ100 ጊዜ በላይ ተመክረዋል ተነግረዋልም። ገባችሁ? ግን የሚሰማ የለም። ስለዚህ ፎቶ የሚዘቀዝቅ ጋር ማንንም አትመላለሱ። ደግሞ ብሩኬ ብቻ አይደለም ሀይሚም ወላሂ እየተዘቀዘቀች ነው። ሁለቱንም ነው።
ዛሬ አይደለም ማሚ፣ ወላሂ አትበይ። ዛሬ አይደለም፣ ዛሬ ብሩኬ ብቻ ነው የተዘቀዘቀው።
ቆይ ልንገርሽ፣ እኔ አይቻለሁኝ እናንተ ላይ እኔ እኮ ያየሁት ነው የምናገረው።
በቃ አንድ ሰዓት ምናምን ሆነ እንግዲህ እዚህ ከገባው በቃ ከአንድ ሰዓት በፊት እኔ ያየሁት ብሩኬ ብቻ ተዘቅዝቆ ነው። ከዛ ሮጬ እዚህ መጣሁ ሊናገር። ለምንድን ነው የሚዘቅ አስከፊ አለ።
ስትወጡ እኮ ታገኛላችሁ። አለፍ አለፍ ስትሉ እንደዛ ነው። አንደኛ አሁን ላይ ሀይሚም ብሩኬም ብለን ጥፋተኛ አንዱ አንዱ ልናደርግ አንችልም። በቃ ሁለቱም ስህተት አለ። ስለዚህ እናንተ ራሳችሁን አረጋግጣችሁ መጨረሻውን ነው ማየት ያለብን። ምክንያቱም እኛን እናውርተን የምንቀረው እንጂ ነገ እነሱ አይለያዩም። ገባችሁ? ትዝብት ነው ትርፉ ለኛ። ካለፈው መማር አለብን። ይሄ ልላችሁ ነው የምፈልገው ወላሂ። ምክንያቱም እኛ ካለፈው አሁን
እኮ ሀዩ እኮ ብለሻል እኮ comment ሽን
እውነቴን ነው።
Comment ሽን እያነበብኩ ነበር እኮ ብለሻል። እኔም እኮ ብያለሁ።
ስለዚህ እና እኛ ሁሌ ጨጓራችን እንዴት ተላጠ ታዲያ? ቆይ እናንተ አሁን እኛ እናወራል እናወራል ሺህ ጊዜ ቢወራ እነሱ አይለያዩም። ይሄን ማመን አለባችሁ። ስለዚህ ባለፈው ነገር ብዙ ብለናል፣ ነገ ጧት ግን አብረው ሲመጡ እኛንን የምንጸ
ይመጣሉ። ከዛም በኋላ እናንተ እኛ ክፉ ሆነን እንቀራለን፣ እነሱ አንድ ናቸው እኮ አይለያዩም።
ነው እንደዛ እየተባለ አሁን አብርሽና ሩታ ተለያዩ አይደል እንዴ? አሁን እኮ ተለያይተዋል። ዛሬ ተለያይተናል ብሎ
ነይ ማሚ ልንገርሽ፣ አልተለያዩም፣
አይለያዩም፣ አይለያዩም፣
አይለያዩም። እነሱ አይለያዩም። ሲጀመር ቀለበት እጇ ላይ አድርጋ ነው እንደ ለተለያየው የምትለው። አንዴ አንዴ ልናገር እኔ።
ኧረ በእናትሽ የምን ቀለበት ነው ሀዩ ያደረገች? ቀለበት እኮ ስጦታ ከእስራኤል የመጣለት አንድ ልጅ ልካላት እኮ ነው። ዝም ብሎ
ኧረ እኔ አይደለሁም ቀለበት ያልኩት እኔ አይደለሁም።
ኧረ እውነተኛ እንትን የቃል ኪዳን ቀለበት እጇ ላይ አለ።
አንቺ
ምን ሆነች ነው?
ሩታ እኮ ነው ውዴ
አንድ
እኮ የሩታ
እኮ የሚወጣ ነገር ነው።
ሩታም ነው እኮ።
ዋናው ልብ ነው አይደል? ቀለበት እኮ ዝም ብሎ የሚደረግ ዋናው
ሀይሚ አይደለም እኮ።
እንዴ ስለማን ነው እናንተ የምታወሩት? ስለ ሩታ ነው ስለ ሀይሚ?
ኧረ ሩታ ቀለበት አድርጋለች። እኛ ሰርጉን አላይ ድግሱን አላየንም እንዴ?
ኧረ ተረጋግታችሁ አውሩ በመድኃኒዓለም ስም ተረጋጉ፣ ተረጋጉ።
የሩታና ሩታማ ቀለበት አድርጋለች። የሀይሜ ነው ሰው ሊኮልኛል ብሎ ያደረገው እንጂ
ተደማመጡ ማርያምን።
የሩታ ትክክለኛ ነው።
ሰላም ሰላም ውዶች፣ እንዴት ናችሁ?
የሀይሚ ግን audience ናት የላከችላት፣ አንድ ከአንድ አድናቂዋን
እኔ አንድ ነገር ልናገር፣ ትሰሙኛላችሁ?
ወይኔ ጉዴ ፈላ።
ጀመር ተረጋጉ።
አውሪ፣ ችግር የለም ውዴ።
ሀዩ ትክክል ናት። ሀዩን አዳምጡ።
አውሪ ማሚ።
አንድ ጊዜ ሁላችሁም
አዩ ትክክል ናት እኮ አዩ ትክክል ናት እኮ።
ልናገር የሆነ ነገር
እናንተ ክፉ ነገር አታውሩ። አውሪ ውዴ።
ስሙኝ ስሙኝ፣ ይኸውላችሁ አንድ ነገር አሁን አይሚ በመጀመሪያ ልጁ ሆስፒታል መጣ ተባለ፣ ፎቶ የለውም እና እኔ በአንድ ጎን እውነት ነው እላለሁ፣ በአንድ ጎን ውሸት ነው እላለሁ።
አዎ።
እዚህ ጋር ሀይሚ ለምንድን ነው የልጁ ማንነት ልትናገር የፈራችው?
ሁለተኛ ነገር ደግሞ ብሩኬም ያዳመጣት እየተደማመጡ አይደሉም። በአሁኑ ሰዓት ሁለቱ ገባችሁ? ሁለቱ እየተደማመጡ አይደለም። ሆስፒታል እንዴት መጣ ልጁ? የተኛችበትን ሆስፒታል ማንም ሰው አያውቀውም። እንዴት መጣ? እኔ እኮ ድራማ ነው የሚሰሩት ወይንስ ምንድን ነው? እኛ እኮ ግራ ገባን በመሀል ቤት እንዴ። እውነት እኔ እንቅልፍ አልተኛም ሁል ጊዜ።
ቆይ ውዴ፣ እንደዚህ ከሆነ አንድ ጥያቄ እኔም ልጠይቅሽ፣ አንድ ጥያቄ እኔም ልጠይቅሽ ውዴ፣ አንድ ጥያቄ እኔም ልጠይቅሽ። ሀሰን ከዚህ በፊት ፎቶ አለኝ ከፈለክ ቢዮንትን ልጁን ራሱን ይወስዳለሁ ልጁን ቦታ አላለም እንዴ? ሀሰን ትላንት ለምን ማይ ጠየቀሽ? ልጠይቅ እኔም መልሽልኝ።
ትክክል ብሏል።
የጠየቀው እኮ ሀሰን እኮ ልጁን አይደለም አቅጣጫውን። አሁን ለምሳሌ ልጁ ፎቶ ቢታወቅ ስልክ ቢታወቅ አቅጣጫውን ካላወቀ እንዴት ያውቃል ሀሰን? አሁን እዚህ ጋር እውነቱም እኔ የረሳውን ነገር አመጣ። ትላንት ራሱ የምታወሩት የነበረው ሀሰን መጀመሪያ አውቀዋለሁ ብሎ ለምን አላውቀውም አለ። እሱ ያለው እኮ record አለኝ፣ ቆይ ስሚ፣ record አለኝ ፎቶ አለኝ ነው። አሁን ለምሳሌ እኔ ፎቶ አለሽ ልበል፣ ስልክ ቁጥሬ አለሽ ልበል፣ አድራሻዬ ከሌለሽ በስልክ ቁጥር አታገኝኝ፣ በፎቶ አታገኘኝም እኮ። ሀሰን እኮ ትላንት ያለው ሰምተሽው ከሆነ አቅጣጫውን ንገሪኝ፣ ያለበት ቦታ የሚኖርበትን ቦታ ንገሪኝ፣ ሆስፒታል መጥቶ አይተሽዋል፣ ለዛ ስለሆነ አድራሻውን ንገሪኝ ነው ያለው። አሁን ትላንት ራሱ እኔ ብዙ ስታወሩ
እኔም ሊመልስልሽ በዚህ ቦታ ቆይ ቆይ እኔም ሊመልስልሽ እንደዚህ ከሆነ እኔም አይቻለሁ ልጁን ከፈለክ ልጁን አሳያለሁ አላለም እንዴ? ብሩኬን ልጠይቅሽ እኔም መልሽልኝ አላለም
ብሏል ብሏል።
ልጁን አውቀዋለሁ ብሏል እኮ።
እና ታዲያ እሱ እንደዚህ ከሆነ ለምን ማይ መጠየቅ ለምን ያስፈለጋ? ማይ መጠየቅ ለምን ያስፈለጋ? እንደዚህ ከሆነ
አድራሻ
አድራሻ ነው የጠየቀው።
የብሩክ ወንድም ሀብቴ ራሱ ግራ ገብቶታል። ትናንት
ግራ ገብቶታል።
አይደለም አድራሻ አድራሻ አትበሉ፣ አድራሻ ማትሉ እኔ ልንገራችሁ ስሙኝ። መጀመሪያ ብሩኬ የምትፈልግ ከሆነ ልጁ ጋር ያገናኛል። ልጁ ፎቶ ሁሉ ነገር አለ አላለም እንዴ?
ብሏል ሀሰን።
እና ታዲያ
እንደዛ ብሏል እኮ አሁን ትላንት
እና ታዲያ ለምን ማይ መጠየቅ ለምን ያስፈለጋ?
No፣ አሁን ላይ ያላቸው አማራጭ መጀመሪያ እርስ በርሳቸው መስማማት አለባቸው። ብዬ ነው የማስበው እንደኔ ማለት ሁላችሁም ሁሉም ሰላም ፈጥረው ከዛ ቀስ ባለ መንገድ ብሩኬ እሷን ቢጠይቃት መጀመሪያ ከእሷ ጋር ያለውን ነገር ፈቶ ከዛ ታሳየዋለች።
ትክክል።
ማይስማሙት በምን እንደሆነ ታውቂያለሽ?
ጎንደሬ ታች ላይ አስገቢ፣ ታች ላይ ያለችውን አንድ ቁጥር አስገቢያት።
ብሩኬ ሲመጣ ሀይሚ ብሩኬ ሲመጣ ሂድ ነው ያለችው። ሂድ ልጁ እንደዚህ ነው ሂድ አለችው። እሱ አልሄድም፣ እሷ ሂድ፣ እሷ አልሄድም።
እውነቱን ነው።
እኔ ሊመልስልሽ እንደዚህ ከሆነ እኔ ሊመልስልሽ ውዴ፣ እኔ ሊመልስልሽ እንደዚህ ከሆነ እሷ ተኝታለች እኮ የተኛችበት ቦታ ከእንቅልፍ የተነሳለች። እዛ ሰዓት ምንም አላወቀችም። ብሩኬ ራሱ እዛ ሲሄድ ተናዶ ነው የሄደው። በትክክል አልሄደም እኮ ውዴ፣ ተናዶ ነው የሄደው።
ዛሬው ነው ያልኩት። ባለፈው
የዛን ቀን ራሱ እንትን በ audience ላይ ስለተናደደ ተናዶ ነው። እሺ እዛ ቤት ከገባ በኋላ ሀይሚ ምን ሆነሻል እንትን ምን ሁሉ ያመመሽ ብሎ ጠይቋታል ወይ? ተናዶ ልጁን አሳይ ምናምን ያለ አላለም እንዴ?
እየተደማመጡ
አሁን እኛን የምትመልሽ የነበረው አንቺ የሄድሽበት ነው። ማንም ጋር እንሰማለን አንፈርድም፣ እንሰማለን አንፈርድም። አሁን ቅድም እኛን እየመለስሽን አልነበረም? ብሩኬ ላይም አትፍረጂ አንቺም። ለምን እንደሆነ ታውቂያለሽ? እዚህ ጋር
እኔም እኮ አልፈረድኩም ውዴ፣ ልንገርሽ ወይ እኔም አልፈረድኩም። እኔ ማንም ላይ አትፍረዱ። ነገ እነሱ አንድ ናቸው። እኔ ልንገርሽ ያልገቡ ልጆች እዚህ ውስጥ አሉ እኮ፣ ያልገባቸው ልጆች አሉ እኮ።
አዎ እንሰማለን እንጂ
ማንም እነሱ ነገ አንድ ናቸው። እናንተ እኮ እዚህ ተጣልታችሁ እዚህ ትቀራላችሁ እኮ። እነሱ ነገ እየሳቁ አንድ ላይ ይመጣሉ እኮ፣ አይለያዩም እኮ እነሱ በፍጹም።
አንጣላም።
አዎ እኛ እንደዛ ሳይሆን አሁን ለምሳሌ ብሩኬ ለምን ካሜራ ይዞ ሄደ? ለምን አልጠየቃትም? እዚህ ጋር እኮ እሱ ስሜታዊ ሆኖ ሄዶ አሁንም ስሜታዊ ሆነ መጣ። የተሰደበው እሱ ነው።
አዎ እኔም እኮ እዛ ቦታ ነው እኮ እኔም ብልሽ
ብዙ የሚባለው እሱ ነው። ወንድ ልጅ ስለሆነ ነው። እዚህ ጋር ተመልካች ሁሉም ሴት ነው። እንደገና ጥፋትም ያኔ ጥፋት ቢኖርበትም ጥፋተኛ ወንድ ነው። ለምን ወንድ ላይ ትኩረት ስለምናደርግ ነው። እኛ አሁን የሴት
እኔም እኮ ውዴ እኔም ሊመልስልሽ ውዴ፣ እሱም እዛም ቦታ አንቺ ትክክል ነሽ እኮ። እኔ ያልኩሽ ለምን መሰለሽ? ያን ቀን የራሱ ብሩኬም ተናዷል፣ ህሊ ይዟል። እሷም እኮ ከእንቅልፍ ተነስታ በድንጋጤ መጀመሪያ ለምን ሄድክ አሁን ለምን መጣ ተናዳለች እኮ እሷም። ስለዚህ ሁለቱም ቦታ ህሊ ያለ። ስለዚህ ማንም ላይ አትፍረዱ፣ ማንም ላይ አትፍረዱ። እሱም ህሊ ይዟታል፣ እሷም ህሊ ይዟታል።
የሚፈረደው ሂድ አትበሉት። ሂድ ለምን ይባላል? ሀገሩን ጥሎ የት ይሂድ? እሱ ሴት ልጅ ነው እንደሚሰደድ የት ይሰደድ?
የትም መሄድ አይችልም። የለበትም። የትም መሄድ የለበትም።
መስተካከል ያለባት ነገር ምንድን ነው? እንለያይ የሚለውን ቃል
እንለያይም ሂድም አትበለው። በቃ እንለያይ ሂድ
ነው ብዬ ያየሁት ነገር ይሄን ብቻ ነው እሷ ላይ ማለት ነው። ለምን
ላ ዛሬ
አትናደዱ በእናታችሁ። መቼ እንለያይ ያለችው ደግሞ
አላለችም ወይ እንለያይ አላለችም እኮ ዛሬ ራሱ ምንድን ነው አለችው? ልንገርሽ ዛሬ ቆይ ውዴ፣ ዛሬ ራሱ ምንድን ነው አለችው?
ነው እሷ ተጨንቋል።
እኔ ምን ነኝ እኔ ስትሄድ ለምን ደበከኝ ብላ ሲጠይቅ አይመለከትሽም ይላታል። እንዴት አይመለከታትም?
ብሩኬ ዛሬ የሆነ ነገር ሆኗል። ዱባይ ሄዶ ከመጣ
አሁንም
ብላለች። እግዚአብሔርን ብዙ ቪዲዮ ላይ ብላለች። አልፈልግም በትክክል
ክርክር ውስጥ ልንገባ ነው። አሁን ልንጣላ ነው። አልፈልግም ሂድ ብለዋለች።
ምን ብለዋለች?
በህይወቴ ውጣ፣ የራስን ህይወት ኑር ብለዋለች።
ተደማመጡ፣ ኧረ ተደማመጡ መጀመሪያ።
ተራ በተራ አውሩ።
የራስን እኔ አልፈልግም
አዎ ተደማመጡ።
ኤስ ነኝ ሀላባ
ብለዋለች እኮ እና እሱ እኮ ወንድ ልጅ ነው። አይሰማውም። እኔ ራሱ ሴቷ አሁን ለምሳሌ ባሌ አልፈልግሽም ሌላ ምስት አግብቻለሁ
ተደማመጡ። መጀመሪያ እሷ ለራሷ ጨንቋት ነው። አሁን እናት ለልጇ መስዋዕት ትከፍላለች። እሷም ደግሞ
እሺ ቆይ ውዴ፣ እኔ አንድ ጥያቄ ልጠይቃችሁ። አንድ ጥያቄ ልጠይቃችሁ።
እስኪ
እኔ አንድ ጥያቄ አለኝ። አንድ ጥያቄ አለኝ። እነሱ መጀመሪያ ላይ ምንድን ናቸው ወልደሽ አንዴ ብሩክ ልጅ ወልደ እስከምታጭ ሊጠብቅሽ ይላታል። ሀሰንም እንደዚህ ክርስትና አባት ላይ እነሱ እሷን ቢሯታል ወይ? እኔ ቆይ እኔ ልጨርስ እኔ ልጨርሳችሁ።
እንዴት ናችሁ?
እሷን ዲሯታል ወይ? ለወንድ ሰጥቷታል ወይ? ወልዳ ልጅ እስከምታመጣው እኔ ልጠይቃችሁ መልሱልኝ እሱን።
እሺ እኔ
ኧረ ያለፈውን ተይው፣ አያውቅም እንዴ?
እኔ ሊመልስ
እናንተ ተረጋጉ። ዝም ብላችሁ prank ነው እየሰሩ ያሉት።
አሁን የዛሬ
እኔ ሊመልስ ያገባችሁም ካላችሁ እኔ ሊመልስ ስደት ነው ያለሁት።
ተስማሙ፣ ይስማሙ።
እሺ ዝም በሉ፣ ሌላችሁ ዝም በሉ፣ ዝም በሉ፣ ዝም በሉ። እሷ ትመልስ። እኔ የጠየኳትን ጥያቄ
ማሚ እኔ ላውራ።
አውሪ።
አትፍረዱ ብቻ በማናቸውም አትፍረዱ። እሷም ልክ ናት፣ እሱም ደግሞ ሳትነግሪኝ ነው።
ቆይ እች ነኝ። ቆይ ተረጋጊ፣ አውሪ።
እኔ ባለትዳር ነኝ፣ የልጆች እናት ነኝ።
እናንተ ተረጋግታችሁ
ስደት ነው ያለሁት አይደል እንዴ?
ነው።
አሁን ለምሳሌ ባልሽ እንደዚህ እንደዚህ እያደረገ ነው ወይ ደግሞ ወይ ራሱ መጥቶ እኔ ካሁን ጀምሮ ለአንቺ አልሆንሽም፣ እኔ ቆሻሻ ሰው ነኝ እና መለያየት አለብኝ ሲለኝ ምንድን ነው የሚሰማኝ?
እሺ ትላለሽ። ቆይ እኔ ልመልስ እዚህ ቦታ እኔ ልመልስልሽ። ቆይ
ስነ ስርዓት ያዝሽ።
ቆይ
ምን አባቷት በይ ራስሽበት በይ።
ቆይ እኔ ልመልስልሽ እዛን ቦታ። እሺ እንደዚህ እሱ እንደዚህ ካለሽ አንቺም እሺ ትላለሽ ወይ? አንቺም እሺ ትላለሽ ወይ? አንቺ ምን እሺ ቆሻሻ ነው ምናምን ስል አንተ ምን ሆነ ያህል እሱ መጠየቅ አለብሽ ወይ? እሱ እንለያይ ስላላ ብቻ እሺ ብለሽ መለያየት አለብሽ?
እኮ የለብኝም እኮ። አሁን ለምሳሌ ትጠይቂያለሽ እኮ ለምንድን ነው ምንድን ነው የገጠመክ ምንድን ነው የሆነው እንዴት ነው ብለሽ ትጠይቃለሽ። ከዛ ዝም ብሎ እሱ በቃ እኔ አልፈልግሽም ከአንቺ መለያየት አለብኝ፣ ዝም ብሎ አልፈልግሽም ከአንቺ መለያየት አለብኝ ሶስት ጊዜ አራት ጊዜ ካለኝ እኮ ይሄ ሰውዬው በቃ የራሱ ነገር አለ፣ የሆነ ምክንያት አለ። እዚህ ጋር ያናድድሻል እኮ አንቺ ለሱ ብለሽ እየኖርሽ ለሱ ብለሽ እንትን እያልሽ ደግሞ እሱ አልፈልግሽም ሂጂ አልፈልግሽም እኔ ከህይወቴ ውጪ እያለሽ ምን ትያለሽ አንቺ?
የማን የምትባል ማንበብ አትችሉም እያለች ነው። ምንድን ነው? ምን ፈልጋ ነው? ከታች comment አንብቡ።
ቆይ እኔ comment ለምን እንደሆነ አላውቅም፣ አይመጣኝም።
ይችማ ካፌ ለካፌ ሄደች አለች።
ሙኒ ናት ሙኒ።
ወይኔ ጉዴ! እንዴት ነው ተገዳ እኮ ነው የሄደችው።
ካፌ ለካፌ በዛ ላይ ልጁ እኔን ማኖር ይችላል እያለች ምን ይበላት እና እኮ እሷ ያለች ለእሱ ብዬ ነው እንጂ እኔን ማኖር ይችላል
እናንተ አትጨናነቁ፣ ሁሉም ይስተካከላል ነው
እኔ ግን ማለት ነው
ያለችው እንጂ እኮ እሷ እሱ ጋር የመኖር ፍላጎት ወይም የገንዘብ ችግር አይደለም ያለባት።
እሷ እኮ እያለች እሱ እኔ ማኖር ይችላል ትላለች። ካፍቴሪያ ለምን ምን አስኬዳት ካፍቴሪያ? እሱ እኔ ማኖር ይችላል ማለት አትችልም። ለምን ትላለች?
እቺ ልጅ ካፍቴሪያ አልሄደችም።
ኧረ ተይ፣
አላያችሁም? ዝም ብላችሁ አትፍረዱ። ከዚህ
እናንተ ማለት ነው የኔ ውዶች
ቢያንስ ሴት ነሽ፣ ሴት ሆነሽ አሁን በሷ ላይ ትፈርጃለሽ።
ወይ አላየንም በሉ ቪዲዮውን አላየንም በሉ ወላሂ።
ወይኔ
ተደማመጡ፣ እንዲህ አትበሉ። ሴት ናት እኮ። እሺ እኔ አንድ ጥያቄ ልጠይቃችሁ። ኧረ በእናታችሁ ተደማመጡ። ወይኔ ኧረ ተደማመጡ።
ለፍትህ ሁላችሁም
እኔ ልጠይቃችሁ። እሺ እኛ ጋር እኛ
አትፍረዱ። ሁለታችሁ ጥፋተኛ ናቸው።
ታረጊያለሽ?
ቆይ እኔ ልጠይቃቸው፣ እኛ ሀገር አይደለም እንደ ሴት ተደፍሮ እንትን እየተቀበረ ያሉ? እኛ ሀገር አይደለም ሴት ተገሎ እየተቀበረ ያለ? ማን ህግ አለ እንደዚህ እኛ ሀገር?
ሴቶች
የት ነው የትኛው ህግ ነው?
ስለሆኑ ነው።
የ7 ዓመት ልጅ እየተደፈረች አይደል እንዴ? ማን ነው?
አይደለም እንዴ? ሴት ላይ አትፍረዱ። ተው ወላሂ ላዚም
ሲጀመር prank ነው የሚመስል።
እኛ ሀገር ህግ የለም እኮ።
ብሩክ ብቻ ሳይሆን ለእሷ ራሱ መጥፎ ነው እኮ።
እሷ ራሱ ምንድን ነው ለእኔ ራሴ ፈርቼ ነው እንደዚህ ያልኩት አለች እኮ። አትፍረዱ ተው።
እኔ እውነት ያልሽ የኔ እህት የኔ ቆንጆ ስሚኛ፣ እንዴ እኛ ጋር እኔ እንደዚህ አይነት እንደ ሀይሚ ላይ እንደደረሰ በአይን በብሎን አይቻለሁ። ገድሏት ጎማ ስር ከቷት
እኔ በራሴ ቆይ እኔ ልንገራችሁ፣ በራሴ ማይቻለሁ። እኔ በራሴ ማይቻለሁ።
እኔ እግዚአብሔርን ሀይሚ በጣም
እንደዚህ እኛ ስደት መጥቻለሁ።
አንቺ ቆይ በማታ ልጅ ማለት ነው አላየሽም ስትወጣ በማታ እንዴት ነው መወጣ ነው ያለችው።
እኔ ራሴ
ለምትጽፉት ነገር።